ይረብሻችኋል። የማይረብሻችሁ ከሆነ ይቀመጥ። እናንተ ኦንላይን ላይ እንደዚህ የሚረብሻችሁ፣ church ሙሉ እንደ night club ሲበራባችሁ አይደል የሚውለው? ይሄ ነገሩ ይረብሸናል፣ አጥፊልኝ የምትሉ ከሆነ አጠፋዋለሁ። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። በጣም ይቅርታ አድርጉልኝ። በጣም ፀሐይ አለ። ለፀሐይ ነው መነጽር ያደረኩት። አንዳንድ ሰዎች አይምሯቸው ገና በእግዚአብሔር ቃል ያላደጉ ያልበሰሉ እንጠነቀቅላቸዋለን። እኛን የምናከብራችሁ ኦንላይን ላይ ያሉ የእግዚአብሔር ባሪያዎች በጣም የእግዚአብሔርን ሕዝቦች ያከብሯቸዋል። እውነቴ ነው። ለምን? እናንተ በክርስቶስ ኢየሱስ የተጠራችሁ ሕዝቦች ናችሁ። አዎ ይረብሻል። እሺ ይጥፋ። የሚረብሻችሁ ከሆነማ ለምን ድርግም ብሎ ይጥፋ እስቲ። ከእናንተ የሚበልጥ ነገር የለም። ምን ይሰራል? ይሄ መብራት የለመደ ህዝብ ነው እኮ ብዬ ነው። እናንተ መብራት ትወዱ የለ? መብራት ስለምትወዱ ያለ መብራት አትንቀሳቀሱም። ስለዚህ ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። Explain ማድረግ ይገባል። ለዚህ ነው ለሰዎች መጠንቀቅ የሚባለው ነገርና ፀሐይ ስላለ ለዛ ነው መነጽር ነው ያደረኩት፣ እንዲገባችሁ ልባችሁ እንዳይወድቅ ገባችሁ። መጠንቀቅ አለብን። ተጠንቀቁ ይላል እኮ። ስለዚህ እናንተ እኛ ነው የምንጠነቀቅላችሁ፣ ማንም አይጠነቀቅ። እዛ ስትሄዱ በካራቴ ትመታላችሁ። እዚህ ስትመጡ በውሸት ትንቢት ትመታለ። የውሸት ትንቢት እስከዚህ ድረስ ትጋታለ። አንተ ልጅ አይደለህም፣ ፍየል ነህ፣ ጠቦት ነህ፣ በግ አይደለህም። አልተፈቀደልህም፣ በፍጹም አልተፈቀደልህም። የተፈቀደልን እኛ እናይልሃለን፣ እኛ እንሰማልሃለን፣ እኛ እነካልሃለን የተባልክ ግዑዝ ልክ እንዴት ነው ይሄ እንደ statue ልትቀመጥ የፈለክ? እነግርሃለሁ። በእውነቴ ነው የምላችሁ። ኃይለኛ ጦርነት እኔ ላይ አሁን ሰሞኑን ተከፍቷል። ኃይለኛ ጦርነት እየደወሉ እየደወሉ አንዳንድ ሰዎች ስለ ሐሰተኛ ነቢያት እንዳታስተምሪ። ጌታን እኮ ነው የምላችሁ። መጽሐፉን ቀድጄ ልጣለው እንዴ? መጽሐፉን እንደዚህ ቅድድ አድርጌ ልጣለው? እንዴት ነው ማይነገር እንዴ? ስለ ሐሰተኛው መሲህ፣ ስለ ሐሰተኛ ክርስቶሶች ወገኖቼ፣ ኢየሱስን እወቅ ነው የተባልከው። እኔ ይህንን ጩኸት እጮኻለሁ። እኔ ውስጥ ያለውን መንፈስ ማንም የሚያቆም የለም። በእውነቴ ነው የምላችሁ። በአደገኝነት ሐሰተኛ ነቢያቶች ብለሽ እንዳትሰብኪ። በቃ ሌላ ዝም ብለሽ ኢየሱስን ስበኪ። ኢየሱስ ምንድን ነው? ከብሉይ ኪዳን እስከ አዲስ ኪዳን በጎቼን አስመልጡ፣ በበጎች መካከል ተኩላዎች አሉ፣ ስሜን እየጠሩ ድንቅና ታምራት እያደረጉ የብርሃን መልአክ እስኪመስል ድረስ መልኩን ቀይሮ ይመጣል፣ ሕዝቤን ቃሌን አስታጥቁ እያለ የተናገረው ጌታ ኢየሱስ ክርስቶስ ነው። እንግዲህ መርጠን እንዴት ነው የምንሰብክላቸው? እግዚአብሔር እኮ በጊዜው ላይ ሐሰተኛው ተነስቶ በጊዜው ላይ፣ የሚገርመው በጊዜው ላይ ሲያመጣ በጊዜው ላይ ያለውን የጠላት ሐሳብ ልታጠፋ ኢየሱስ ክርስቶስ ጌታ ነው። እነዚህ አጭበርባሪዎች የሚገርመው ነገር መጽሐፈ ዜና ላይ ያለውን ቃል ኢዮሳፍጥ የተናገረውን ነገር የተናገረው በእግዚአብሔር ይመኑ፣ በነቢያት እመኑ፣ ነገር ይሰልልሃል። እስቲ አንተ ሳትቀደስ፣ እስቲ አንተ እግዚአብሔርን ሳትሰማ ነቢይ ያለህን ስማና እስቲ ነገር ከመጣልህ ሳትቀደስ፣ ያለ ቅድስና እግዚአብሔርን ማየትና ደስ ማሰኘት አይቻልም ተብሎ ተጽፏል። አታየው። That's it። ያለ ቅድስና ከሙሴ በላይ ነቢይ የለም። ሙሴን እንደ ማንም ነቢያቶች በህልምና በራእይ ነግረዋል። ፊት ለፊት አወራዋለሁ አለ። ሙሴ የእግዚአብሔርን ቃል የተናገረውን ነገር ከእስራኤል ጩኸት የተነሳ ባለማስተዋል የተባለውን ባለማድረግ ምን አደረገ? ምድረ በዳ ቀረ። እግዚአብሔር ለዓላማው ጨካኝ ነው። ገባ? ስለዚህ እኔ እረግምሃለሁ፣ ትረገማለህ። እኔ ቃል አወጣብሃለሁ፣ ነገር አይሳካልም የምትል ከሆነ ነገሩም አይመጣልህም። አንተ ራስህ እንደ traffic light ቆመህ ትቀራለህ። እነግርሃለሁ፣ ዛሬ ትውልድ አይኑ እየተከፈተ ስላለ ደንግጠዋል ሐሰተኞች። እውነተኛ ነኝ ያሉትም ደግሞ no, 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 no፣ በእኛ ይመኑ፣ እኛን ይስሙ፣ ወደ እኛ ሙላት ይድጉ። ወገኔ አንተ ልትሰማ ተፈቅዶልሃል እኮ ነው የተባልከው። ስለዚህ እግዚአብሔር አምጥቶ እንኳ መልእክት እንኳን ቢነገር who cares? ተናጋሪው እኮ እግዚአብሔር ነው። ተናጋሪው እግዚአብሔር እንጂ ይሄ እንደ ቧንቧ አምጥቶ የሚያናግረው ሰውየውን ወደ እሱ ሙላት እንዴት ነው የምታድገው ነው የተባልከው። ወዴት ሙላት? ወደ ክርስቶስ ሙላት እደግ ተብለሃል። እነ ጳውሎስን ስታያቸው ክብር አይገባንም አሉ። ይሄን ያደረገው የገደላችሁት የሰቀላችሁት ከሙታን ሕያው ሆኖ የተነሳ ብኩር የሆነው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ወደ ኢየሱስ ክርስቶስ ዘወር በሉ አሉ። እናንተ ሌቦች ዛሬ እውነተኞች ሁኑ፣ ሐሰተኞች ሁኑ።
እውነተኞችን ብትሆኑ ወደ እናንተ ሙላት ሰዎች እንዲያድጉ አልተፈቀደልህም። የፈለገ ትንቢት አምጣ፣ አገልግል ተብለሃል፣ አገልግለ ዞር ነው ማለት ያለብህ። አለቀ። በተቀረ እኔ አይልሃለሁ፣ እኔ እሰማልሃለሁ፣ እኔ ረግምሃለሁ፣ እኔ እንዲያረግሃለሁ አትችልም እኮ ነው የምልህ። በፍጹም አትችልም አይልም ቃሉ። በነቢያቱ እመኑ ያለው የእግዚአብሔር ቃል pure የሆነ የእግዚአብሔርን ድምፅ የሚያመጡት ነቢያቶችን ድምፅ ከሰማችሁ በኋላ ነቢያቶችን እመኑ አልተባልክም። ቃሉን እመን፣ አምነህ ውሰደው የተባልከው የተላከልህ ልክ እንደ ፖስታማን ማለት ነው። አለቀ። እንደ ፖስታማን፣ ፖስታማን junk ደብዳቤ ይሁን real ደብዳቤ ይሁን ማስጠንቀቂያ ይሁን ምናምን ይሁን በሚገርም ሁኔታ አምጥቶ ፖስታማን አምጥቶ ይሰጥሃል። Postman ኦች ከፖስታ office ከዋናው post ከመጣላቸው ላይ ይወስዱና በየሰፈሩ ያከፋፍላሉ። በቤት አድራሻ ይመጣል። የዚህ ሀገር postman ኦች ካያችሁ አድራሻ ሲመጣ ምንድነው የምታደርገው? ፖስታ መጣ ብላ ታስቀምጥ፣ ትለያለህ ፖስታውን። ፖስታው ምንድን ነው? Junk ነው? ማስታወቂያ ነው ወይስ የሚጠቅም ነው ወይስ የሚረባ ነው ወይም በጊዜ ድረሽ የሚል ነው? ለይተህ አውጥተህ ሌላውን ትጥለዋለህ። የተቀረውን አድራሻ መሄድ ካለብህ አንተ ነው የምትሄደው። አንተ ቀጥ ብለህ ትሄዳለህ ወደዛ ጋር። ስለዚህ መንገድ ስትደርስ ተመለስ ይልሃል እግዚአብሔር እንጂ እልሃለሁ የሚል አይደለም ነብይ ማለት። ገባችሁ? ስለዚህ በእንደዚህ ያለ ነገር ልክ እንደ ነው confusion ስር እኔ እንደውም በደንብ ፈትፍቼ ነው ማስተምረው። በደንብ በአዲሱ ትርጉም በአረጌት የሚገርመው በብሉይ ኪዳን ዘመን አው ተናገረ። በአዲስ ኪዳን ላይ ዕብራውያን ላይ ሄደ ስትናገር እግዚአብሔር በብዙ መንገድ በነቢያቶቹ ተናግሯል። በአዲስ ኪዳን ግን ለአንዴና ለመጨረሻ በልጁ በክርስቶስ ኢየሱስ ተናገረ አለ። ሃሌሉያ! ለአንዴና ለመጨረሻ በልጁ በክርስቶስ ኢየሱስ ተነግሮናል። ሃሌሉያ! ኢየሱስ መንገድ ነው። ኢየሱስ እውነት ነው። ኢየሱስ ሕይወት ነው። ኢየሱስን የተቀበለ ሁሉም ከመንፈሱ ተካፋይ ሆኗል። ከመንፈሱ ተቀብሏል። ያን መንፈስ ወገኔ active አድርገው፣ deactive እንዳታደርግ፣ active እንዲሆን ተቀደስ፣ ጸልይ፣ እግዚአብሔርን ፈልግ፣ ከእግዚአብሔር ጋር ተጣበቅ። ሃሌሉያ! ለዚህ እኮ ነው ጌታ ኢየሱስ ክርስቶስ እኔ አሁን እሄዳለሁ አለ። በሄድኩበት ሰዓት መዓቶች ስለሚመጡ መንፈስ ቅዱስ የሆነውን አጽናኝ መንፈስ እሱን እልካለሁ። እውነተኞች ቢኖሩ እኮ መንፈስ ቅዱስ ባላስፈለገ። መንፈስ ቅዱስ ይመጣል። ወዴት? ወደ እውነት ሁሉ ምን ይላችኋል? ይመራችኋል። ለዚህ መንታ መንገድ ላይ ቆሞ ሊያሳስት ያለውን በ Holy Spirit በተሰጠ መንፈስ እየለየህ ትሄዳለህ። ኢየሱስ ክርስቶስ ጌታና ጌታ ነው። ስለዚህ ይህንን ወንጌል እንዳትሰብክ የምትሉ ወንጌልን እኔ ከእግዚአብሔር ተቀበልኩ እንጂ ከፓስተር እንትና አልተቀበልኩም፣ ከነብይት እንትና አልተቀበልኩም፣ ከምናምኖች አልተቀበልኩም። ነግራችሁ ሰማችሁ? ነብይ ነኝ ምናምን ጥርሴ የምትሉ ነግራችኋለሁ። ከእናንተ ወንጌል አልተቀበልኩም። የተቀበልኩት እኔ ከሞተልኝ ከተቀበረው ሕያው ሆኖ ከተነሳ፣ ገባችሁ? ወድጄ ሳይሆን እጣ ወድቆብኝ የተሰጠኝ ወንጌል ነው። ይሄን ወንጌል ማንም አያስቆመኝም። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ አንተ ሰው ልክ ዳዊት ልጁን ሰለሞንን ሰው ሆን እንዳለው ሰው ሁኑ ይላችኋል። ገባች? የተፈቀደልህን ቅድስተ ቅዱሳን በክርስቶስ ኢየሱስ የገባህበትን ጎትቶ እንዲያወጡ አትፍቀድለት። ጸልይ፣ አንኳካ፣ ፊቱን ፈልግ፣ ቃል አንብብ። አንተ ውስጥ የሚተርፍ ህይወት አለ። አንተ ውስጥ የሚበላ ነገር አለ። አንተ ውስጥ የታሸገ መልካም የሆነ ነገር አለ። ክብር ለኢየሱስ። ኢየሱስ ክርስቶስ እኔ ህይወት ልሆን ምን ልሆን አለ? ልበዛላችሁ መጣሁ አለ። አንቺ ተቀበልሽው ክርስቶስ የሚበዛ ከአንቺ አልፎ ሌላዎችን የሚሰራ እንጂ በአንቺ ስር ቀጭጮ ቀጭጮ ቆጭጮ ቀጭጮ የሚሞት ህይወት አልተቀበልሽም። ሰምተሻል? አልተቀበልሽም፣ አልተቀበልክም። ኢየሱስ ክርስቶስ ጌታና ጌታ ነው። ይሄን ሁል ጊዜ ሲነገራችሁ ጭንቅላታችሁ ይስራ። እንደ ፈረንጅ ቢሆን እኮ የዚህ ሀገር ሰዎች ቢሆን እኮ ብታስረዷቸው ገብቷቸዋል። በቃ ገብቷቸዋል። በእምነት መንገዳቸው ነው የሚቀጥለው። ይሄ ጠንቋይ የለመደ ህዝብ፣ ጥንቆላ የለመደ ህዝብ፣ ጠንቋይ አንድ ቀን ሲያደርግላት ታይም ወሰራ ረድ፣ ገብስማ ረድ፣ እንደዚህ ረድ፣ ይሄንን ጣል፣ እነንትና ቤት እንትን ድፋ እያለ ስራ እያበዛብህ መጨረሻ ላይ ይገልሃል። ሐሰት ትንቢት የለመድክ ሰው እንዲህ ነህ፣ እንዲህ ነው የምትሆነው። እግዚአብሔርን ሳታውቁ፣ በእግዚአብሔር ሳትታወቁ፣ የቅድስና ህይወት ሳይኖሯችሁ፣ በጌታ ደስ ሳይላችሁ ዘመናችሁ ያልቃል ሳታመልኩት። ገባ? መጀመሪያ በተሰጠ በልጁ በክርስቶስ ኢየሱስ ተደሰት።
በመንፈስ ቅዱስ ተደሰት። የዛን ሰዓት እግዚአብሔር ለእያንዳንድ ይነግርሃል። በጎች ናችሁ ትሰማላችሁ። አሁንም የሰው ባሪያዎች እንዳትሆኑ ነግራቸዋለሁ። የሰው ባሪያ እንዳትሆን በጉን ትሰማለህ። ጸልይ፣ በሩን አንኳኳ፣ ይከፈታል። ምሪትን ከእግዚአብሔር ዘንድ ትቀበላለህ። ኢየሱስ ክርስቶስ ጌታና ጌታ ነው። ለአንዴና ለመጨረሻ። አሁን እንደውም ቅድም የጌታ መንፈስ ምን ይለኛል? እግዚአብሔር ጨርሶታል ይለኝ ነበረ። እግዚአብሔር ምን ብሎታል? ጨርሶታል። እግዚአብሔር ምን ብሏል? አዘጋጅቷል። አዳምና ሔዋን እንደሚስቱ ስላወቀ ልጁን ክርስቶስ ኢየሱስ ቀድሞ አዘጋጅቷል። ቀድሞ አዘጋጅቷል። ለምን ብትል ዮሐንስ ወንጌል ምዕራፍ 8 ላይ ነው መሰለኝ፣ አዎ ቁጥር 58 ላይ፣ 8:7 ላይ ቁጥር 58 I think ምንድን ያለው? አብርሃም ሳይወለድ እኔ ነበርኩ አለ ጌታ ኢየሱስ ክርስቶስ። ኢየሱስ ምን አለ? አብርሃም ሳይወለድ ማንም ሳይፈጠር እኔ ነበርኩ አለ። ስለዚህ ምን አዘጋጅቷል? ምን ያለውን ነገር አይቶ የሚመጣውን የጨለማ ሞት አይቶ ኢየሱስን ቀደም ብሎ ምን ብሏል? አዘጋጅቷል። ሃሌሉያ! ኢየሱስ ክርስቶስ ጌታና ጌታ ነው። በልጅነት ስልጣኔ እጠቀማለሁ። በልጅነት ስልጣኔ ኢየሱስን እናገራለሁ። ልጅ ነህ፣ ባሪያ አይደለህም። የማንም ባሪያ ልትሆን አልተፈቀደልህም። ኢየሱስ ክርስቶስ ያድናል። እኔ ገባችሁ? ስለ ሐሰተኛ ነቢያት ስለ ገንዘባችሁ አይደለም፣ አይደለም ገንዘብን የፈለከው ህይወት ግን ባለቀበት ሰዓት ይህ ክቡር የሆነውን ህይወት አጣጥመ ሳትኖር፣ በክርስቶስ ሳትደሰት፣ ፍሬ ሳታፈራ ብኩን ሆነ የምታልፈው ህይወት ያሳዝነኛል፣ በጣም ያሳዝነኛል። እውነቴን ነው የምላችሁ። አሁንም ቢሆን ይሄንን ጸጋ ከኔ ላይ ውሰድ አልልም፣ ጨምር ነው የምለው። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ! ኢየሱስ ያድናል። አንተ ህዝብ ቃሉን አንብብ። መንፈስ ተሰጥቶሃል። መንፈስ ዝግጁ ነው፣ ስጋ ደካማ ነው ተብሎ ተጽፏል። ይህ የተዘጋጀ መንፈስ እናንተን ይጠብቃል። ይህ የተዘጋጀ መንፈስ አንተን ይጠብቃል። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ! ክብር ለሰማይ አምላክ ለእግዚአብሔር ይሁን። እሺ ብትሉ ብትታዘዙ ነው የተባላችሁት። እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ። የምድር በረከት አይደል አንተን የሐሰት ትንቢት እንድትጋት የሚያደርግ የምድርን በረከት ለማግኘት እግዚአብሔርን መታዘዝ። ሃሌሉያ! ክብር ለኢየሱስ ይሁን። እሺ ብትሉ ብትታዘዙ፣ ለማን ነው እሺ የምትለው? ለማን ነው የምትታዘዘው? ለ Holy Spirit፣ ለመንፈስ ቅዱስ፣ ለሞተልህ ጌታ ስትታዘዝ፣ በቅድስና ስትኖር፣ በናዝሬቱ ጌታ በኢየሱስም ያንተ ህይወት ትግል አይደለም፣ ተሰርቶ ያለቀ ነው። ማንም የሚሰራልህ ማንም የሚጨርስልህ የለም። ኢየሱስ ክርስቶስ ጌታና ጌታ ነው። ፈውስ ቢሆን ተሰርቶ አልቋል። በመገረፉ ቁስል ተፈውሳችኋል። ሃሌሉያ! ኢየሱስ ክርስቶስ ለዘለዓለም ያድናል። ጌታ ኢየሱስ ክርስቶስን ለምድራዊ ቅራቅንቦ አይደለም ደግሞ የተከተልኩት፣ ህይወትን ስለሰጠኝ። እንደ እግዚአብሔር ያለ ማንም የለም። የእግዚአብሔር ባሪያ እኮ ጳውሎስ እውነትን እየሰበከ ይፈራ ነበረ፣ ይደነግጥ ነበረ። ወንድሞች ቢሄዱ አንተም ብሎ ሐዋርያ ድንቄም ሐዋርያ አንተ ነህ ሐዋርያ ይሉት ነበረ። አንተን ማን ጠራህ ይሉት ነበረ። ከዛስ በወንድሞች ፍርሃት፣ በሐሰተኛ ወንድሞች ፍርሃት ኢየሱስ ግን ጌታ እየመጣ አጠገብ ነው ያለሁኝ፣ ብዙ ህዝብ በዚህ ከተማ አለ፣ ምን ቃሌን ተናገር ነው ያለው። የውሸት ትንቢት ጋታቸው አላለም። ቃሌን ተናገር፣ በዚህ ምድር ብዙ ህዝብ አለ፣ እንዳትፈራ አለ። ዛሬም የእግዚአብሔር ልጅ ኢየሱስ ክርስቶስ ያድናል። ይሄ ንጹህ የሆነው የእግዚአብሔር ልጅ ኢየሱስ ክርስቶስ ለዓለም የሞተው ኢየሱስ ያድናል፣ ይታደጋል። ኑ በዚህ በክርስቶስ ኢየሱስ እመኑና ዳኑ። አንተ የዳንክ ትውልድ ኢየሱስ እንደሚገባ እግዚአብሔርን እወቅ፣ እንደሚገባ ተመላለስ፣ እንደሚገባ ስሙን ጥራ፣ እንደሚገባ ህይወቱን ኑር። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ለዘለዓለም ጌታና ጌታ ነው። የእግዚአብሔር መንግስት በደጅ ቀርባ እያለ የእግዚአብሔር መንግስት ሊመጣ ባለ በደንብ አድርጌ ፈትፍቼ አምጥቼ እንደውም ሰሞኑን የሚገርማችሁ ነገር መጽሐፈ ነገስት ላይ ቀዳማዊ ነገስት ላይ ያለው ያ እነዛ ነቢያቶች ተሰብስበው ለንጉሱ ሐሰት ሲናገሩ፣ አዎ ሂድ ተሳካ ይሆንልሃል ሲሉ እግዚአብሔር ያላላቸውን ሲሉ የተላከው መልእክተኛ ለመልኪያ ምን አለው? ነቢያቶቹ በአንድ አፍ ሆነው ለንጉሱ መልካም እየተናገሩ ነው። ስለዚህ አንተ ቃልህ እንዳይደባለቅ ተነስና ደባልቅ አለ። አልደባልቅም አለ። አልደባልቅም። ሄዳችሁ ቃሉን ብታዩት በሚገርም ሁኔታ ሐሰትን ስለለመዱ የሐሰት መንፈስ እንዲሰራባቸው እግዚአብሔር አሳልፎ ሲሰጣቸው እናያለን። ያን ቃል በደንብ አድርጌ ነው ማስተምረው።
በደንብ አድርጌ ፈትፍቼ አስተምራለሁ። ለምን ህዝቡ ወደ እግዚአብሔር ዘወር ሊል ይገባል። አለቀ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታና ጌታ ነው። Why not ነው የማይማረው? Why not? እግዚአብሔር ተጠንቀቅ ካለ ተጠንቀቅ ልትባል ይገባል። ስለዚህ አሁን የእነሱ አይደለም ወገኔ፣ የገባህበትን ህይወት ልዑሉን አምልከው፣ በጓዳ መሰዊያህን አድስ፣ በመሰዊያ ላይ መስዋዕትን ሰዋ። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ሃሌሉያ። እኔ እግዚአብሔር ሰማያትን ከፍቶ በልጁ በክርስቶስ ኢየሱስ አብ ስለ ወልድ እንዲከብር ምን አለ? አብ ስለ እኔ እንዲከብር አለ እኮ። አብ ስለ እኔ እንዲከብር የምትለምኑትን ሁሉ እኔ አደርገዋለሁ አለ። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ክብር ለሰማይ አምላክ ለእግዚአብሔር። ልጅ ነህ እንጂ ባሪያ አይደለህም ተብሎ ተጽፏል። እንደ ባርነት እመላለሳለሁ ካላችሁ የእናንተ ምርጫ ነው። ስለዚህ አንዳንዶቻችሁ ይሄ የሌባ spirit ያላችሁ ሰዎች እግዚአብሔር የሰጠውን ቃል ይህንን ባታገለግይ የምትል በደንብ አድርጌ ነው የማገለግለው። ደጋግሜ ደጋግሜ አገለግላለሁ። ደጋግሜ በደንብ አድርገን ከመጽሐፍ ቅዱስ እናያለን። በደንብ አድርገን ስለ ሐሰተኞች እግዚአብሔር ቃል እንዴት አድርጎ እንደሚናገር። ያቺ ሴት እኮ የሚገርመው ነገር እነ ጳውሎስ እየሰበኩ እያስተማሩ እያለ ፍጹም እነዚህ የእግዚአብሔር ባሪያዎች ትል ነበር። ግን ያ ድምፅ የማን ድምፅ ነበረ? ባሪያዎች አልነበር? እውነት የእግዚአብሔር ባሪያዎች ነበሩ። ግን የማን ድምፅ ነበረ? የአጋንንቱ፣ የክፉ፣ የአታላዩ፣ የውሸታሙ ድምፅ ነበረ። ገባችሁ? ስለዚህ ዛሬ ድምፅ ስሙ። ዛሬ በግ ሁኑ። ዛሬ ፊት ለፊታችሁ ፊቱን ፈልጉ። የተፈቀደልህን ነገር ህይወት ኑር ስትባል በቃ ሁል ጊዜ ይህንን ነገር አትንገሪያቸው የምትሉ ሰዎች በደንብ ነግራቸዋለሁ እስኪሰሙ ድረስ። ለምን አንድ ሰው ማስመለጥ ካለብኝ አንድ ሰው አስመልጣለሁ። አንድ ሰው ወደ ቃሉ መመለስ ካለበት ወደ ቃሉ ይመለሳል። እንዲችሉ ጽድቃቸው ልጁ ክርስቶስ ኢየሱስ ስለ እያንዳንዳችን ምን ብሏል? ታይቷል። ሃሌሉያ። ስለዚህ ወገኖቼ ፊቱን እንድትፈልጉ ነግራችኋለሁ። የእግዚአብሔር ልጅ ኢየሱስ ክርስቶስ ያድናል፣ ይታደጋል። ያድናል፣ ይታደጋል። እውነቴን ነው የምላችሁ። አንኳኪ በሩን። ሳትቀደሺ ተነስቲ ስታስሺ ብትከርሚ አንዳች ጠብ አይልም። ስለ ገንዘብሽ አይደለም ማውራው፣ ህይወትሽን፣ የተሰጠሽን ህይወት፣ የተፈቀደልሽን መንፈስ ሳታጣጥሚው በቅድስና ሳትኖሪ እህቴ፣ ያንን ነው የሚለው። እግዚአብሔር የተባረከ ይሁን። ያለቀ ጉዳይ ነው። አንድም ሁለትም ሆናችሁ በስሜ ተስማምታችሁ ብትጸልዩ ነገሮችን ሁሉ አደርጋለሁ ብሏል። አያችሁ፣ የመስማማትና ከቃሉ ጋር ቃሉን የመስማትና የመስማማት ጉዳይ ነው እያንዳንዱ መብት የሚያመጣው። ስለዚህ ወገኖቼ ቃሉ ላይ focus እንድታደርጉ እግዚአብሔር ከኛ ጋር፣ እግዚአብሔር ከእናንተ ጋር አለ። የምትሰማ ትውልድ ነህ። ራስን አስመልጥ። ከምሬ ነው። ብዙ ዛቻዎች ይመጣሉ። ይሄ ዛቻ የሚባለውን ነገር እንኳን ያልፋል። ስለ ዛቻ ላወራላችሁ አይደለም። እና አሁን ነብይ ነን። እንደውም አንዳንድ የተነሱ ሰዎች አሉ። ገና በጓዳ ነብይ ሆነን የምንነሳ ሰዎች አለንና ስለነሱ ስለ ሐሰተኛው ማስተማር ምን አስፈለገ? እኛ እንዳንገለጥ ነው ወይ እንዴ? እግዚአብሔር ነብይ ነሽ ብሎ አንቺ ስር ጸጋ ካስቀመጠ ምን ያስፈራሻል? እኔ ስለ ሐሰተኛው ነቢይ ባስተምር ትውልድ ቃሉን ቢይዝ አይኑ ቢከፈት ምንድን ነው የሚያስፈራችሁ? ምን የሚያስፈራ ነገር አለ እንዴ? ጸጋውን የሰጠው እግዚአብሔር ሚዲያ ላይ ያሉ አፋቸው ምና እንዴ እግዚአብሔር ከሆነ ሚዲያ ላይ ቁጭ በሉ ያለን መቀመጥ ፈልጎ አይደለም። I think so ብዙ ሰው መቀመጥ ፈልጎ አይደለም። እግዚአብሔር ያላስቀመጠ ሁሉ ተበታትኗል፣ ተበታትኗል። እዚህ ኦንላይን ላይ ለማገልገል ጀምረው እንዳለ ፖለቲካ የበተነው ሰዎች የበተኗቸው ነገር የበተናቸው ሰዎች ታያላችሁ አይደለ? እግዚአብሔር የራሱ ቦታ ስለሆነ አስቀምጧል፣ ማንም ጎትቶ በማያወርድበት። ስለዚህ አንተ ስር ጸጋ ካስቀመጠ፣ አንቺ ስር ጸጋ ካስቀመጠ፣ ስለዚህ እኔ ልገለጥ ነኝና ስለ ነቢያቶች ነቢያቶችን ስሙ፣ ወደ ነቢያቶች እደጉ። ከነቢያት ውጪ ድምፅ መስማት አትችልም። ይሄንን እንድላቸው እንድልላችሁ ነው የምትፈልጉት? አይልም ቃሉ፣ ቃሉ አይልም፣ ቃሉ በፍጹም አይልም። ኢየሱስ ክርስቶስ ጌታና ጌታ ነው። በጓዳ ታያለሽ፣ ነይና ተናገሪ። ታዲያ ጸጋ ከሰጣችሁ ጓዳ ስር ተቀምጣችሁ ለማን ልታገለግሉ ነው? ኦንላይን ላይ መጥተህ ጸጋ አለኝ ብለህ መስበክ ነው። ጸጋ ከሰጠ ለህዝቡ ሰጥተህ ዞር ማለት ነው። አለቀ። በጸጋው ላይ ተንጠላጥለህ ግን ሰዎችን ባሪያ ማድረግ አትችልም፣ አትችልም። በፍጹም የእግዚአብሔር ህዝብ ባሪያ ሊሆን አልተጠራም። መልእክት አለ። መልእክትን ወስደህ እግዚአብሔርን አክብረህ ሂድ። አለቀ። ያ እኮ ነው እንዴ። ይባስ ብለው በጣም ነው የሚገርሙኝ። ኧረ ወገኖች shocking፣ በጣም አስተሳሰባቸው በጣም ነው የሚገርመው። የእግዚአብሔርን ጸጋ እንኳን ከጸጋ ጋር ሲያወዳድሩ እንደውም አንዷ ምን አለች? ወንጌላዊነት፣ አይ ወንጌላዊነት ወዴት ያድጋል አለች። ወንጌላዊነት ወዴት ያድጋል? ወንጌላዊነት ወዴትም አያድግም። ወይ ጉዴ! ወንጌላዊነት ወደዛ አድግም። ዘማሪ ወደ ፓስተር መሆን ይችላል። አዎ፣ ግን ወንጌላዊ እዛ እንዳለ ነው በቃ ማለቅ ያለበት። ለምን ቢባል ከሱ በላይ ደግሞ top ይሆን። አይ ጭንቅላታቸውን እንዴት እንደመረዙት አስቡ። ስለዚህ አለ ከነቢያት ነቢያት ማለት የእግዚአብሔር next door ተጠሪ secretary ነው። እንደዚህ ነው ያሰበችው። በቃ አንዷማ እንደ እንዲህ ነው ያሰበችው። ነቢያት ማለት ጸሐፊ እንደማለት፣ የእግዚአብሔር አፍ፣ በቃ እነሱ ያሉትን ብቻ የሚፈጽም። እንዲህ ከሆነ ታዲያ እኔ እግዚአብሔርና ነቢያቶችን አንድ ላይ እንዴት አጣምሬ ነው የማመልካቸው? አልሞቱልኝም እነሱ። እኔ አላመልክም እንደዛ፣ በፍጹም አላመልክም። አይለኝም ቃሉ፣ ደግሞም አላደርገውም። ኢየሱስ ክርስቶስ ጌታና ጌታ ነው። በክርስቶስ ኢየሱስ ሙሉ ተደርጊያለሁ። ይሄን ስላችሁ ግን እውነተኛ ነቢያቶችን እየተቃወምኩ እንዳልሆነ በደንብ አድርገህ ስማ። በደንብ አድርገህ ኮርኩረህ ጭንቅላትን ስማ። እውነተኛ ነቢያቶች አሉ። አዎ፣ ክብር ለእግዚአብሔር ይሁን። ጸጋው የማን ነው? የእግዚአብሔር። ጸጋው ለማን ነው? ለእግዚአብሔር ሕዝብ። በምን ሰዓት? በማንኛውም ሰዓት ተናገር ሲል ሳትወድ በግድ ትናገራለህ። ጸልይ ሲል ሳትወድ በግድ ትጸልያለህ። ያንተ አይደለም። በቃ ያንተ ስላልሆነ አንተ ጋር እውነት ካለ እውነት የሆነውን የእግዚአብሔርን መንፈስ አክብሬ "Thank you Lord Holy Spirit" ብዬ አመስግኜ ክብሩን ለእግዚአብሔር ሰጥቼ እሄዳለሁ እንጂ ተነስቼ እናንተ ላይ አድጌ እናንተ ላይ እዚህ ጋር ሾሜ እግዚአብሔርን መስማት የለብኝም፣ ሁል ጊዜ እነሱ እንዲሰሙልኝ፣ ሁል ጊዜ እንዲጸልዩልኝ፣ ሁል ጊዜም አላደርግም። በፍጹም አላደርግም። እንዳታደርግ። ጸልያለሁ። የጸለይኩትን ጸሎት እግዚአብሔር ካልመለሰ ይብቃ፣ ይቅር። ይሄንን ነው የኔ ውሳኔ። ጸልያለሁ። በልጅነቴ ስልጣን እጸልያለሁ እንደ ቃሉ። እንደ ቃሉ ብትለምኑ አብ ስለ ወልድ እንዲከብር የምትጸልዩትን ሁሉ ምን እላለሁ? እመልሳለሁ ተብሎ ተጽፏል። ስለዚህ ያንን ልታደርግ ይገባሃል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። የጸጋው ባለቤት እግዚአብሔር ነው። ጸጋውን ለማን ሰጠ? ለአንቺ፣ ለአንተ፣ ለሚስኪን ህዝቡ። ለምን? ለአንድ ጊዜ እግዚአብሔር እንዳለ በደንብ አድርጎ መንገድን እንዲያይ፣ ከዛስ በኋላ ያ ሰው መንገዱን ይዞ በእግዚአብሔር ቃል እንዲሄድ ነው እንጂ በናዝሬቱ ጌታ በኢየሱስ ክርስቶስ ስም የሰራዊት ጌታ እግዚአብሔር ወገኔ ከቃሉ ጋር ተጣበቅ። ምን እንደሚል ሊገባ ይችላል። ስለዚህ እውነተኞች እንዳሉ ሐሰተኞችም አሉ። ስለ እውነተኞችም ብናገር እውነት እንኳን ቢገለጥ who cares? እግዚአብሔርን አክብረው። ሰጪው እግዚአብሔር ነው። አድራጊው እግዚአብሔር ነው። ኢየሱስ ክርስቶስ ጌታና ጌታ ነው። ትናንትና ስታለቅሺ አይቼሻለሁ ይልሻል የሰራዊት ጌታ እግዚአብሔር። ያየኝ እግዚአብሔር። ስለዚህ ሳለቅስ ስላየ ልጄ ታለቅሳለች ብሎ ነገር እኔ መስማት ስላቃተኝ ማልቀስ እንደሌለብኝ እኮ አውቃለሁ። ማልቀስ እንደሌለብኝ እኮ በደንብ አድርጌ ቃሉ ይነግረኛል። ቃሉ እየነገረኝ አውቄ ሳለቅስ ከረምኩኝ። ገባችሁ? ይሄ የህፃን ባህሪ ይባላል። ስለዚህ አልሰማ እኔ ስላልኩኝ አታልቅሽ በያት ብሎ ልጅ ይልክባል። በቃ አታልቅሽ፣ ምንድን ነው ጩኸቱ? ሰምቻለሁ። ከዛስ ውይ አመሰግናለሁ። ያ ነገር ስለለመዳችሁ እግዚአብሔር ተናገረኝ እኮ ለቅሶዬን አየ። ለቅሶ ትክክል እንዳልሆነ አታውቂም። በቃሉ ላይ ማጉረምረም የእግዚአብሔርን ጽድቅ እንደማይሰራ፣ ወደ አንቺ እግዚአብሔርን መንፈስ እንደማያመጣ አታውቂም? ታውቂያለሽ። ስለዚህ ይልሻል የሚባለው ነገር ይሄ በቃ እድገታችን ይሁን ምኑ አላውቅም ብቻ። ስለዚህ ያ ሲነገር አሜን፣ ክብር ለእግዚአብሔር ይሁን፣ ያየኸኝ ጌታ አመሰግንሃለሁ። በተቀረ በሚቀጥለውም ተነስተህ የምትጠብቅ ከሆነ አንተ በግ አይደለም ጠቦት ነህ። ዝም ብለህ ወተት የምትጋት፣ ከአንተ ውስጥ ፍሬ እንድታፈራ እኔ የወይን ግንድ ነኝ፣ ቅርንጫፉ ብዙ ነገር ያፈራል ብሎ ሲጠብቅ አንተ ፍሬ የማታፈራ ዝም ብለህ የተቀመጥክ ከሆነ ዋጋ ቢስ ነህ፣ ዋጋ ቢስ ነህ። ፌስቡክ ላይ በጣም በሚገርም ሁኔታ አንድ ቪዲዮ share አድርጌ ነበረ። የሚገርም ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። አንድ ቪዲዮ share አድርጌ ነበር እና ያ ቪዲዮ በሚገርም ሁኔታ ካያችሁት የሎሚ ግንድ ነው። ፌስቡክ ላይ በጣም ገርሞ share አድርጌ የሎሚ ግንድ ሆኖ ግንዱ እንዳለ ሆኖ ቅርንጫፉን ይቆርጡትና በደንብ አድርገው ስለውት ወደ ግንዱ ጋር ሲያጣብቁት እዛው ጋር ያብብና እዛው ጋር ፍሬ ይይዛል። በጣም እኔ share አድርጌዋለሁ ፌስቡክ ላይ፣ በጣም ነው የገረመኝ። ግንዱ አለ። ግንዱን ትንሽ እንደዚህ በቢላ ነገር ቆረጥ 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 አድርገውት ከዛ ቅርንጫፉን እዛው ይሰኩታል። እዛው ሲሰኩት ከግንዱ ጋር ስለተጣበቀ እዛው ስር ይሰድና እንትን ምንድን ነው ስሙ እዛው attach ይሆንና በሚገርም ሁኔታ ፍሬ አውጥቶ ሲያብብ እናያለን። በጣም ነው የገረመኝ ያንን ቪዲዮ ሳይ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ያንን ቪዲዮ እንደውም share አድርጌላችኋለሁ ድንገት ካያችሁ እንትኑ ላይ እና ዮሐንስ ወንጌል ምዕራፍ 15 ላይ ያለው ቃል በጣም ገረመኝ።
አዎ share እንትን ላይ አለ። ምንድን ነው ስሙ? ፌስቡክ ላይ አለ። አድርጌዋለሁ። አጥፍቼዋለሁ። I don't know፣ አላጠፋሁትም። አለ ፌስቡክ ላይ። እና በጣም ገርሞኝ የሎሚ ግንድ ነው። ሎሚ ትልቅ ዛፍ ነው። ቅርንጫፉን ግን ቆርጠውት እዛው ሲሰኩት ይገርማል። እያበበ እያበበ ከግንዱ ጋር ስላለ። ስለዚህ ምን አለ ዮሐንስ 15 ላይ? እውነተኛ የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው። ፍሬ የማያፈራውን፣ አያችሁ፣ ፍሬ የማያፈራውን። ውብሸት፣ ፓስተር ውብሸት ሰላም ላንተ ይሁን። እንዴት ነህ? ክብር ለኢየሱስ ይሁን። አዎ እውነተኛ የወይን ግንድ እኔ ነኝ። አያችሁ፣ እውነተኛ የወይን ግንድ እርሱ ነው። እውነተኛ ወይን ግንድ እኔ ነኝ። ፍሬ የማያፈራውን፣ አያችሁ፣ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ምን ያስወግደዋል። በግንዱ ላይ ሆነ ማታፈራ ከሆነ ትወገዳለህ። ያስወግደዋል። ምን እንድታፈራ ያስወግደዋል። ፍሬ የማያፈራውን ሁሉ ደግሞ አብዝቶ እንዲያፈራ ምን ይለዋል? ያጠራዋል። ይሄ እንደውም በሚገርም ሁኔታ ቆይ በአዲሱ ትርጉም በደንብ አድርገህ ታየዋለህ። ያ በደንብ ይገባሃል። እሺ፣ እናንተ ስለነገርኳችሁ ቃል ንጹሐን ናችሁ። በእኔ ኑሩ። አንተ ኑሮ ከጌታ ከኢየሱስ ክርስቶስ ጋር በቅድስና ነው። ከእኔ ጋር ኑሩ፣ እኔም በእናንተ። ቅርንጫፍም በወይን ግንድ ባይኖር ከራሱ ፍሬ ሊያፈራ አይችልም። ከእግዚአብሔር ቃልና ከመንፈሱ ጋር ስትሆን ፍሬያማ ትሆናለህ። ትንቢት እየሰማህ ዝም ብለህ የምትሄድ ከሆነ ገለባ ነህ። ከራስህ የሚወጣ የምትቀበለው ነገር የለም። የህይወት ውሃ ወንዝ ከውስጥ ይፈልቃል ተብሎ ከውስጥ የሚፈልቀው ውሃ አንተን እንድታፈልቀው፣ እንድታነብ፣ እንድትጸልይ፣ እንድትቀድስ እየፈለገ በምንም የሚፈልቅ የለም። አንተ ኩሬ ነህ። ኩሬም አይደለህም። ዝም ብለህ የሆነ በሳህን እንዴት ነው ይሄ ለውሾች ወይ ለድመቶች የሚቀርብ ውሃ እንደዛ ነው የሚቀርብላችሁ። ይቅርታ move ላድርግ ይሄን car parking እንዳይመጣብኝ ደግሞ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ምን አለ? በእኔ ኑሩ እኔም በእናንተ፣ እሱ በእኛ እኛ በሱ አብረን ልንኖር ነው የሚያስፈልገው። ስለዚህ በእኔ ኑሩ እኔም በእናንተ። ቅርንጫፍ በወይን ግንድ ባይኖር፣ አያችሁ፣ ቅርንጫፍ በወይን ግንድ ባይኖር፣ ኦ ሃሌሉያ! ኢየሱስ ክርስቶስ ጌታና ጌታ ነው። ቅርንጫፍ በወይን ግንድ ባይኖር ከራሱ ፍሬ ሊያፈራ አይችልም። ወደ ቃሉ ካልተጠጋ፣ መንፈሱን ካልጠጣ፣ ካልተቀደስክ ምንም ልታፈራ አትችልም። በቃ የሆነ ነገር ይወረወርልሃል፣ ትሄዳለህ። ወገኔ ኢየሱስ ክርስቶስ ጌታ ነው። የተፈቀደልን ይሄን የ Holy Spirit ባህሪ በአንተ ላይ የሚያልፈውን የሚፈውሰው አጥንትን የሚያለመልመው ያ መንፈስን ተቀበል፣ ኑር በሱ ውስጥ። ኢየሱስ ክርስቶስ ጌታ ነው። ይህ ቅናት ስለ እናንተ እኔን ይበላኛል። ስለ እናንተ ቀናለሁ። ይሄ ፍሬ ሊያፈራ አይቻለውም። እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። አለቀ። የፈለከ ትንቢት ጥገብ አትችይም። ጉልበት እያሳጡሽ ነው። ጉልበትን እየበሉ ነው። ወገኔ በናዝሬቱ ጌታ በኢየሱስ ክርስቶስም የምነግርህ የእግዚአብሔር ቃል ይበጅሃል። ከእግዚአብሔር ቃል ጋር ተጣበቅ። ቃሉን አንብብ፣ ፈልግ፣ ተቀደስ፣ ጸልይ፣ አንኳኳ። አትችሉም አለ። እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። ሃሌሉያ! ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖር አለ። ሃያያያያ በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል። ብዙ ፍሬ ማፍራት ትፈልጊያለሽ ወገኔ? የምድሩ ተው፣ የምድሩ አሁን ሊያበቃ ነው። ጥቂት ጊዜ ነው የቀረው። የምድሩ እኮ ሊያበቃ ነው። የምድሩ እኮ ሊያበቃ ነው። የምድር ኮተት ሊጠቀለል ጥቂት ነው የቀረው። አንተስ ባይጠቀለልም አንተ ትሄዳለህ። ጥቂት ነው የቀረው። የሰማዩስ ፍሬ ያፈራል። በእኔ የማይኖር ቢኖር እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቃል። እርሱም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥላቸዋል። በእኔ ብትኖሩ፣ ሃሌሉያ፣ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ፣ በእኔ ብትኖሩ፣ በእኔ ከኖርክ ደግሞ የኔ ቃል በህይወት ሊኖር ይገባል። በእኔ ብትኖሩ ቃሎቼ በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይደረግላችኋል። አራት ነጥብ። ነገር ይሰልልልሃል ቃሉን ስትሰማ ነው። ቃሉን ስትሰማ ነገር ይሳካልሃል። ቃሉን ስታከብረው ነገር ያከብርሃል። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። Top priority ከመንፈስ ቅዱስ ጋር ነው። ወደ እግዚአብሔር ሙላት ነው ማደግ ያለብህ። እነ ዮሐንስ ከሴት የተወለደ እንደ ዮሐንስ የለም ተብሎ የተነገረለት የእግዚአብሔር ባሪያ ምንም ነኝ አለ ሲገባው፣ ምንም ነኝ፣ እኔ በውሃ አጠምቃችኋለሁ አለ። እኔ በውሃ ነው የምነክራችሁ፣ እኔ በውሃ ነው የማጠምቃችሁ፣ በእሳት የሚያጠምቃችሁ፣ የጫማውን ጥፍር እፈታው ዘንድ የማይገባኝ እየመጣ ነው ያለው። ስለ እሱ ነው የምናገረው። እኔ ብርሃን አይደለሁም፣ ብርሃን ስለሆነው ስለ እሱ አወራለሁ። ማነህ አንተ? ነብይ ነህ፣ መጀር ነህ፣ ምንጥርሴ ነህ? ካላመናችሁኝ በእርግጥ በቃ ካላመናችሁኝ እርር፣ እኔ ነብይ ነኝ፣ ውይ ተቀበሉኝ። ውሸታም ውሸታም ነህ፣ ውሸታሞች አይደለህም፣ ሐሰተኞች። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ምን አለ? በእኔ ብትኖሩ፣ ቃሎቼ በእናንተ ቢኖሩ፣ በእኔ ብትኖሩ፣ ኢየሱስ ክርስቶስ ጌታ ነው። በእኔ ብትኖሩ ቃሎቼ በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል። ኢየሱስ ክርስቶስ ጌታና ጌታ ነው። Wow! እናንተ የሚገርማችሁ ነገር ወገኖቼ፣ ከምሬ እኮ ነው የምልህ፣ ደንግጠዋል። የመናፍስት ግዛቱ ነው የተናወጠው። ለምን? ትውልድ አይኑ እየበራ ነዋ። በጣም በሚገርም ሁኔታ ይገርማቸዋል። አስረግጬ እነግራቸዋለሁ። በእውነቴን እኮ የምላችሁ ምስክርነት ምናምን እያሉ የሚያስደውሏቸው እዛው አብሯቸው ተቀምጠው፣ እዛው አብሯቸው ተቀምጠው የድፍረታቸው ድፍረት፣ ወይኔ አምላኬ፣ በእውነት ምሕረት ይደረግላችሁ። እናንተ ደፋሮች በጣም ዋጋ ትከፍላላችሁ እኮ። በጣም እኮ ነው ዋጋ የምትከፍሉት። ዘግናኞች። አንድ ነገር ልንገራችሁ፣ እግዚአብሔር ይሰራል። ይስራ። ታዲያስ ምን አገባኝ? እግዚአብሔር ያው ሰዎችን ያድናል። ሰዎችን ሲያድን ከፀሐይ የሆነው አንዳች ነገር እንደውም ሰዎችን አልፎ በእኔ ሲሰራ እኔ ደነግጣለሁ። እግዚአብሔር አልፎ በእኔ ሲሰራ እኔ ደነግጣለሁ ለራሴ። ወይኔ ጌታ ሆይ፣ አቤት ጸጋ፣ እኔ ማነኝ? ቤቴስ ምንድን ነው እዚህ ያደረስከኝ እንዳለው ዳዊት፣ who I am፣ ማነኝ እኔ ጌታ ሆይ ካንተ ውጪ? እኔ ካንተ ውጪ ምንድን ነኝ? በኢየሱስ ክርስቶስ ስም ሃሌሉያ። ክብሩን አንተ ውሰድ። ወደ እኔ ሙላት አንድ ሰው እንዲያድግ አልነግረውም። በፍጹም ሊሆን አይችልም። ኢየሱስ ክርስቶስ ጌታና ጌታ ነው። ስለዚህ የፈለገ ለምን ቦምብ አይሆንም? ለምን እሳት አይሆንም? ለምን የፈለገ አይሆንም? አውራጁ እግዚአብሔር ከሆነ፣ ከጌታ ከሆነ ክብሩን እግዚአብሔር ውሰድ። እልፍ ነው ማለት ያለብህ። አለቀ። ማንንም አንስተህ ልታነግሰው አትችልም፣ አይገባህም። ይሄንን ነው የምልህ። አነግሳለሁ ካለ መብት ነው። ለማምለጥ ለሚገባቸው ለአንድ ሰው ነው እግዚአብሔር የሚናገረው። ክብር ለጌታ ኢየሱስ ክርስቶስ እኮ በምድር ላይ ሲያስተምር እኮ ማንም የሰማው የለም። አንድ ሁለቱ ካልዳነ በስተቀረ እያጋፉት፣ ግማሹ እየሰደቡት፣ ግማሹ ምናምን እያሉት ጥለውት ይሄዱ ነበረ። ክብር ለኢየሱስ ይሁን። ሃሌሉያ። ዋጋዬ በሰማይ ስለሆነ እናገራለሁ። እጣ ስለወደቀብኝ፣ እሳት ስላለ፣ የሚያመልጥ ትውልድ ስላለ፣ አምላኩ የሚፈልግ ትውልድ ስላለ፣ የእግዚአብሔርን ድምፅ መስማት የሚችል ትውልድ ስላለ፣ ክብር ለኢየሱስ ይሁን። ስለዚህ በእኔ ብትኖሩ ቃሎቼ በእናንተ ቢኖሩ የምትወዱትን እኮ ነው ያለው። የምትወዱትን ሁሉ ምን በሉ? ለምኑ። እቺን ቃል ይዘ ነው በእግዚአብሔር ፊት ማልቀስ ያለብህ። ይሄ ቃል ቃልህ ሕያው አይደለም ወይ? በአንተ እኖራለሁ፣ ቃሎቼ በሙላት ይኖራሉ፣ የምለምነው ነገር ይደረግልኝ ብለህ ጸልይ እስኪ። ሳይመጣ ሲቀር ታያለህ። አንዳንዶች እዚህ ጋር የሚገርማችሁ ነገር ተሳዳቢዎች፣ ተቃዋሚዎች እንደምትመጡ ጌታ ለእኔ ነግሮኛል። ተሳዳቢ፣ ስምሽን የሚያጠፉ ምናምን የሚሉ፣ በቃ ልብሽን አስፊ ብሎኛል ጌታ። I don't care፣ የፈለግከውን መቸክቸክ ትችላል፣ አልሰማህም። ኢየሱስ ክርስቶስ ጌታና ጌታ። ይኸውላችሁ ሰዎች አፋቸው በተከፈተ ቁጥር ማንነታቸው ይጋለጣል። እኛ አፍ የሚከፈተው ስለ ጽድቅና ስለ ክርስቶስ ኢየሱስ ስለሆነ ማንነት ይታወቃል። እዛ ጋር ደግሞ የሚገርማችሁ አገር ቤት የኑሮ ጣሪያ ጥግ ከመድረሱ የተነሳ ወገኔ አንተን ወንድም ወንድሙን ነው የሚሸጠው። ወንድም ወንድሙን ይሸጣል። በምንም ምህረት የለም። አገር ቤት ምህረት የሚባል ነገር የለም። የእግዚአብሔር ቃልማ ተወው እሱን፣ አንተን ራሱን ነው የሚሸጥህ። ስለዚህ እዛ ጋር ትርፌ ጋራ ስላለ እዛው አጠገባቸው ጋር ቁጭ ብለው downstair ና upstair ከ South Africa ነው ከአሜሪካ ነው እያለ ምስክርነት ሊያሰጥ ይችላል። እንዳትደመም፣ በፍጹም እንዳትደመም። እንዴ ከሞት ተነሳ፣ አው እኔ ጸልየልህ እንዲሆንክ፣ አው እንደዚህ ሆንክ፣ አው ማን ነው መልስ? ከእግዚአብሔር ከሆነ እሰየው፣ ክብር ለእግዚአብሔር ይሁን፣ ቀጥል። ጥሪው ደርሶብህ አይደል የመጣው? ቀጥል። እነ ጳውሎስ እግዚአብሔር በእነሱ እንደሚሰራ ሊያሳምን ሲሯራጥ አልታየም። ማንም ሰው ማንም የእግዚአብሔር ባሪያዎች በእኔ ይሰራል እሪ ቡርቅ ብሎ አልጮሁም። በእኔ ይሰራል እኔን ካልሰማችሁ የሚል ሰው ካለ ነቢይ ተብሎ specially የነቢይ ስም ካለው እሱ ሌባና አጭበርባሪ ነው። ገባችሁ? እግዚአብሔር የቀባቸው ሰዎች ስሙኝ ሳይሉ ይሰማሉ። አለቀ። ቢሰሙ ደግሞ ልዑሉን ነው የሚያነክሱት። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታና ጌታ ነው። ስለዚህ እኔ ምነግርህ የልጅነት ስልጣንህን ነው፣ ሌላ አይደለም። ስለ ሌላ ቢዝነስ እኔ ስለ አንተ ስለ ልጅነት ስልጣንህ ነው የምነግርህ። ስለዚህ ዛሬ ምንድነው ስለ ልጅነት ስልጣናቸው አትንገሪያቸው፣ ቃላት በቃ ዝም ብለሽ ኢየሱስ ያድናል ብቻ ኢየሱስ ክርስቶስ ስለ ሐሰተኛው አስተምሪ ስል በደንብ ፈትፍቼ ነው ማስተምረው። ኧረ በስመ አብ ወልድ ኦ system switch off ይለኛል እንዴ? በሉ በሉ እኔ ልሂድ። ክብር ለሰማይ አምላክ እግዚአብሔር ይሁን። ሃሌሉያ። አቤት እዚህ ጋር ደግሞ ያላችሁ በጣም ትገርምኛላችሁ። አንዳንዶች ይሄ የ YouTube ከዚች አንቁርጥ አድርጋችሁ እንጀራችሁን ለመጋገር ቁጭ ብላችሁ የምትሰሙ ሰዎች አላችሁ። እዚህ ጋር YouTuber ኦች ገና አሁን እኔ ዘግቼ ከመሄዴ download አድርጋችሁ ነብይ ፀሐይ እንደዚህ ሰጠች ምናምን ታስቁኛላችሁ። አሁን እዚህ ቁጭ ብላችሁ እንጀራችሁ የምትጋግሩ ሰዎች አላችሁ። ወገኔ ኢየሱስ ያድናል። ሰምተሃል? መዳን በኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ብቻ ያድናል። በክርስቶስ ኢየሱስ እመንና ዳን። የማይጠፋው መንግስት ሊገለጥ ነው ያለው። በእግዚአብሔር ፊት አንተ ታማኝ ባሪያ እንድትባል አክሊል እንድትቀበል ይሄንን pure የሆነ ወንጌል ከውስጥ የወጣውን ነገር ስበክ። ኢየሱስ ክርስቶስ ጌታና ጌታ ነው። ይሄንን ነው የምላችሁ፣ ከምሬ ነው የምላችሁ። ዋጋችሁ ነው የምታገኙት እናንተ። እኔስ ተናግሬ እወጣለሁ። እናንተ ግን ቁጭ ብላችሁ ልክ እንዴት ነው አሁን የሆነ ዳቦ ነገር ፍርፋሪ ነገር በቃ ከ YouTube የሆነ ነገር ለማግኘት ቆራርጣችሁ የምትለጥፉ ሰዎች ዋጋ ትከፍላላችሁ። ለጥፉ፣ ጥሩ ነው የእግዚአብሔር ቃል ነው። ግን ያልተባለውን እንዳትጨምሩ፣ ያልተባለውን አትበሉ። አጋነ የሌለ ምናምን ሚስጥር ወጣ እንደዚህ ምናምን ስትሰለቹ ትዘገንናላችሁ። ዘግናኞች ናችሁ። ገባችሁ? ዋጋ ደግሞ ትከፍላላችሁ። ያ የምታየው ባዶነታችሁ ነው። ከእናንተ ስር ምንም የሚፈልቅ ምንጭ የለም። ምንም በቃ ኦና ናችሁ። ኦና ቤት እቃ ይፈልጋል። ስለዚህ ኦና ስለሆናችሁ የሆነ ነገር ስታገኙ ሄዳችሁ በሰው ያ ጥሩ አይደለም፣ ዋጋ ትከፍላለህ። ስለዚህ እዚህ ውስጥ ካለ የምትሰማ ከሆነ ልጁን ክርስቶስ ኢየሱስ ስበከው። መዳን በልጁ በክርስቶስ ኢየሱስ ነው። እመንና ዳን። ሁሉ ሊያበቃ ነው። እንዳንዳንዱ እንደ ዋጋው ደግሞ ሊቀበል ነው። ስለዚህ በእኔ ብትኖሩ ቃሎቼ በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል። ብዙ ፍሬ ብታፈሩ ደግሞ ደቀ መዛሙርቴ፣ ደቀ መዝሙራቸው አልተባልክም። ፍሬ የምታፈራ ከሆነ ቃሉን የምታውቅ ከሆነ ምን የኔ ደቀ መዝሙር ነው የምትሆነው፣ የኔ አገልጋይ ነው የምትሆነው፣ የኔ ባሪያ ነው የምትሆነው ነው የሚለው። ስለዚህ ብዙ ፍሬ ብታፈሩ ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከብራል ይላል። ስለዚህ ክብር ለኢየሱስ ይሁን ወገኖቼ። እግዚአብሔር መልካም አምላክ ነው። በልጁ በክርስቶስ ኢየሱስ ያላመናችሁ ሰዎች የመዳን ቀን ዛሬ ከዛሬም አሁን ነው። Holy Spirit ዝግጁ ነው። መንፈስ ቅዱስ ከመንፈሱ ተካፋዮች ናችሁ፣ ከመንፈሱ ጠጥታችኋል ይላል ኢየሱስ ክርስቶስ። ልጆች ናችሁ። አባ አባ የምትሉበት የልጅነት መንፈስ በእናንተ ውስጥ አለ። ጸልይ። ሚስጥሩ ምንድነው ብትባል የመጸለይ ነው። ሚስጥሩ ምንድነው ብትል የማንበብ ነው። ጸልይ፣ በደንብ አድርገህ ጸልይ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ፊቱን ፈልግ። ሃሌሉያ፣ ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር አምላክ እንደ ቃሉ ስንኖር እንደ ቃሉ ያለውን ክብር ይለቅልናል። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ማነሽ እስቲ እዚህ ጋር ጥያቄ አለኝ። ጥያቄሽን ልጁ ክርስቶስ ኢየሱስ ይመልስልሻል። ጥያቄ የሚመለሰው ሁሉ በልጁ በክርስቶስ ኢየሱስ። ጥያቄሽ ዛሬ ነብይ ሆንሽ ነው የሚል ጥያቄ ከሆነ እኔ በክርስቶስ ኢየሱስ ሁሉም ነኝ። ክብር ለኢየሱስ ይሁን። ሰምተሻል? ነቢይ ምናምን ብሎ ነገር የለም። ክርስቶስ ኢየሱስ ሙሉ አይደል? አዎ፣ እኔ በክርስቶስ ኢየሱስ ሙሉ ነኝ። ኢየሱስ ክርስቶስ በእኔ ውስጥ አለ። ያ መንፈስ ሙሉ የሆነ መንፈስ ነው። ክብር ለኢየሱስ ይሁን። ዮሐንስ አንተ ማነ ማንስ እንበል ብለው ሲሉት ምን አሉ? እኔ በምድረ በዳ ምን መንገዱን አቅኑ የሚል ድምፅ ነኝ አለ። ገባሽ? እኔ ድምፅ ነኝ። ክብር ለኢየሱስ ይሁን። ሃሌሉያ። ድምፅ ፀሐይ ይባላለሁ። ኢየሱስ ክርስቶስ ያድናል። የማን ድምፅ? የእግዚአብሔር ድምፅ። ዮሐንስ ወንጌል ምዕራፍ 1 ላይ ላንብብላችሁ። ቃሉን የማታነቡ ይሄ የዘዋሪ spirit ያለባችሁ ሰዎች እሺ። ዮሐንስ ወንጌል ምዕራፍ 1 ሃሌሉያ። ፈጠን ብዬ አንብቤ እሄዳለሁኝ። መዝሙር እየሰማን። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነው አንዳች እንኳን ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረ። ብርሃን በጨለማ ይብራ፣ ጨለማም አላሸነፈውም። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ። ሁሉ በእርሱ በኩል እንዲያምኑ፣ ይህ አያችሁ፣ ሁሉ በእርሱ በኩል እንዲያምኑ። ልክ አሁን ሁሉም እኔ ሳይሆን የሚነገረውን ቃል እንዲያምኑ፣ ኢየሱስ ያድናል የሚባለውን ቃል እንዲያምኑ እንጂ ዮሐንስን እንዲያምኑ አይደለም። በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክርነት መጣ። እሺ፣ ክብር ለኢየሱስ ይሁን። ሃሌሉያ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ሃሌሉያ። አንዳንድ ሰዎች ዝም ብላችሁ ስለማይገባችሁ ለአንዳንዶች መልስም አትስጧቸው፣ ለአንዳንዶች ምንም አትበሏቸው። ለምን ቢባል የዚህ ዓለም ገዢ ራሱ አይምሯቸውን ያሳወረ ነው። የሆነ የ complex spirit ነው ያለባቸው። ይገርማቸዋል። ኮምፕሌክሳሞች አትሁኑ፣ ቀናተኞች አትሁኑ። እንደውም እግዚአብሔር በውስጣቸው ጸጋን አስቀምጦ መጥቶ ወንጌል ሲነግሯቸው ጸልዩላቸው። አትቅና። ጊዜውን፣ time ኡን፣ ገንዘቡን waste እያደረገ ነው። እኔ አሁን ገንዘቤን time ኤን waste እያደረኩ ሳይሆን ተምኜ ነው የማገለግለው። ባለኝ በተሰጠኝ ሰዓት እግዚአብሔርን ነው የማገለግለው። ስለዚህ አጋንንት በጊዜያችሁ አንዳንድ ሰዎች አይጫወት። የአጋንንት አፎች አላችሁ፣ ጭንቅላታችሁ፣ ልባችሁ፣ መንፈሳችሁን የሚጠቀም። ስለዚህ ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ስለ ብርሃን ሊመሰክር አለ። አያችሁ፣ ስለ ብርሃን ሊመሰክር መጣ እንጂ፣ ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም። ሃሌሉያ። ስለ ብርሃን ሊመሰክር መጣ እንጂ እሱ ብርሃን አልነበረም። ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበረ። በዓለምም ነበረ፣ ዓለምም በእርሱ ሆነ፣ ዓለምም አላወቀው። የእርሱ ወደ ሆነው መጣ፣ የገዛ ወገኖችም አልተቀበሉትም። ለተቀበሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። ልጅ ከሆንሽ የልጅነት ስልጣን በቤትሽ ውስጥ ምን እንደሆነ ታውቂያለሽ። ልጅሽ የፈለገውን ነገር አይጉዳው እንጂ ይሰጠዋል። የማይሰጠው ነገር የለም። ለልጅሽ ትሞቺ የለ፣ ለልጅሽ ዋጋ ከፍል የለ፣ ልጅሽን እንቅልፍ አጥተሽ look after ታረጊ የለ። ልክ እንደዛው ልጅ ነህ፣ ትችላለህ። ስልጣን የምን የልጅነት ስልጣን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከወንድ ወይም ከስጋ ፍቃድ አይደለም። ቃልም ስጋ ሆነ፣ ጸጋና እውነት ተሞልቶ በማን? በእኛ አደረ፣ በእኔ አደረ፣ በአንቺ አደረ፣ በእናንተ አደረ። የለም የሚልሽ፣ መንፈሱ አይሰራም የሚልሽ፣ አትሰሚም አታይም የሚልሽ ማን ነው? በአንቺ አደረ ይላል። ሃሌሉያ። በእኛ አደረ። አንድ ልጁ ከአባቱ ዘንድ እንዳለ ክብር የሆነውን ክብር አየን። ዮሐንስ ስለ እርሱ መሰከረ፣ እንዲህ ብሎ ጮኸ። ምን ብሎ? ከኔ በኋላ የሚመጣው እርሱ ከኔ በፊት የነበረ ከኔ ይልቅ የከበረ ሆኗል። ስለ እርሱ ያልኩት ይህ ነው አለ። ከኔ ኋላ የሚመጣው፣ ውይ ሃሌሉያ፣ ከኔ በፊት የነበረ ከኔ ይልቅ የከበረ ሆኗል። ስለ እርሱ ያልኩት ይህ ነው አለ። ስለ ሁላችን ከሙላቱ ተቀበልን። በጸጋ ላይ ጸጋ ተሰጥቶናል። በጸጋ ላይ ጸጋ ተሰጥቶናል። ሕግ በሙሴ ተሰጥቶ ነበረ። ጸጋና እውነት ግን በኢየሱስ ክርስቶስ። ሃሌሉያ፣ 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 ሃሌሉያ። ሕግ በሙሴ ተሰጥቶ ነበረ። አትንካ፣ አትቁረጥ፣ ይገላል ምናምን የሚል፣ ግን ጸጋ በክርስቶስ ኢየሱስ። በጸጋው አትቀልድም። ጸጋው ኢየሱስ ክርስቶስ ነው። በኢየሱስ ክርስቶስ ቀልደሃል፣ በመጪው ሰዓት ትከፍላለህ። በዛ በዙፋኑ ፊት መልስ ትሰጣለህ ነበረ። ጸጋ እውነት ግን በኢየሱስ ሆነ። መቼም ቢሆን እግዚአብሔርን ያየው አንድስ እንኳን የለም። በአባቱ እቅፍ ያለው አንድ ልጁ ተረከው። ስለዚህ ሃሌሉያ፣ ይሄንን ሲተርክላቸው መጡና አይሁድም አንተ ማን ነህ ብለው ጠየቁት። ከኢየሩሳሌም ካህን ሌዋውያንም ላኩበት። እንኪያስ ማን ነህ? ኤልያስ ነህ ብለው ጠየቁት። አይደለሁም። ነብይ ነህ? አንዴ ነችና ሜጀር ነኝ። ነገር ይሰልልላችኋል። እኔን ካልሰማችሁ፣ ለእኔ ብር ካልሰጣችሁ፣ እንደዚህ ካላላችሁ አላለም። የኔ ጌታ አላለም። ዋጋውን ተምኖ እውነተኛ ስለሆነ ምን አለ? ማነህ? ነብይ ነህ? ነብይ አይደለም እንደ ዮሐንስ? ድብን አድርጎ፣ ድብን አድርጎ ነብይ ነህ? አይደለሁም ብሎ መለሰ። እንኪያስ ማን ነህ? ለላኩት መልስ እንዲሰጥ ለራስህ ምን ትላለህ? እሺ ጠይቀው፣ ጠይቀው፣ position ኑን ጠይቅ ተብላል። ማን ትባላለህ ሲባል ምን አለ? እርሱም እንዲህ አለ፣ በነቢዩ ኢሳይያስ እንዳለ የጌታን መንገድ አቅኑ፣ በምድረ በዳ የሚጮህ የሰው ድምፅ ነኝ አለ። ኢየሱስ ክርስቶስ ጌታ ነው። ጌታ መንገድን አቅኑ ብሎ በምድረ በዳ የምጮህ ድምፅ ነኝ አለ። ዛሬም እኔ ድምፅ ነኝ እልሻለሁ። ሰምተሻል? ሙሉ የሆነው ክርስቶስ ኢየሱስ አንተ ውስጥ እኔ ውስጥ አለ። እኔ ድምፅ ነኝ። ክብር ለኢየሱስ ይሁን። መንፈስ ቅዱስ በወደደው መጠን በትንቢት መንፈስ፣ በመገለጥ መንፈስ፣ በፈውስ መንፈስ በፈለገው ይሰራል። ሲሰራ ክብር ለኢየሱስ ይሁን። ሃሌሉያ። ሙሉ የሆነ አምላክ ነው ያለኝ። እኔ ጎዶሎ አምላክ የለኝም። ሙሉ የሆነ ጸጋ አለ እኔ ጋር፣ ኢየሱስ ክርስቶስ ጌታ። ይሄ ጸጋ ግን እኔ ልነግድበት፣ ሰዎች ወደ እኔ ሊያድጉበት ሳይሆን ሰዎች ክርስቶስን አውቀው ወደ ክርስቶስ ሙላት አድገው እነሱ ውስጥ ያለው ጸጋ እንዲገለጥ፣ ለሰዎች እንዲተርፉ፣ ለቤታቸው መልካም እንዲሆንላቸው፣ ማንነታቸውን እንዲያውቁ የተሰጠ አደራ ነው። ክብር ለኢየሱስ ይሁን። በዚያ